በጥራት በፍጥነት ሩጫውን የጨረሰ በመጨረሻው እንደ ስምዖን በሰላም ውሰደኝ ይላል። ባገኘሁት አጋጣሚ ሁሉ ወንጌልን አድርሼላችኋለሁ። ቀብድ አግኝቻለሁ። ሩጫውን እንደጨረስኩ ጻድቅ ፈራጅ ከሱ መክሊት እንደምቀበል አውቃለሁ። ለምን? በእናንተ ዘንድ ስኖር ሩጫውን ጨርሻለሁ። ፍጻሜው እንዲያምር በጸጥታ 12 ተተኪ ሐዋርያትን ሲያዘጋጅ ታያላችሁ። ጳውሎስ ለየ ተሳዳቢውን ከማይሳደበው፣ አየ፣ የእግዚአብሔርን ቃል የጠማውን ካልጠማው፣ ሰነፉን ከጠቢቡ ለየ። ከጌታ የተቀበልኩትን የእግዚአብሔርን ቃል ነግሬ። ሐዋርያት ሥራ ምዕራፍ 20 ቁጥር 17 ልብ የሚነካ ቃል ተጽፏል። ዛሬ በመልእክቱ ከተነበበው ጋር ትይዩ ነው። ሐዋርያት ሥራ ምዕራፍ 20 ቁጥር 17። ከሚሊጢንም ወደ ኤፌሶን ልኮ የቤተ ክርስቲያን ሽማግሌዎች አስጠራቸው። ወደ እርሱም በመጡ ጊዜ እንዲህ አላቸው። ወደ እስያ ከገባሁበት ከመጀመሪያው ቀን ጀምሮ በትሕትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤ በየቤታችሁ አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳች አላስቀረሁባችሁም። አሁንም እነሆ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። በዚያ የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራት መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬንና ከጌታ ኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁንም እነሆ እኔ የእግዚአብሔርን መንግሥት እየሰበክኩ በመካከላችሁ እየዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ስለዚህ እኔ ከሰው ሁሉ ደም ንጹሕ ነኝ። ንጹሕ እንደሆንኩ ዛሬ በዚች ቀን መሰክርላችኋለሁ። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረውባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳትን አድርጎ ለሾመው ለመንጋ ሁሉና ለራሳችሁ ተጠንቀቁ እያለ ይቀጥላል። እንደ ጳውሎስ ፍጻሜያችን እንዴት ያምራል! የዛሬው ርዕሴ ነው እሱ። በእውነት በጥራት በፍጥነት ሩጫውን የጨረሰ በመጨረሻው እንደ ስምዖን በሰላም ውሰደኝ ይላል። ታውቃላችሁ፣ ካሳለፍኩት ቀን አንዱም አይጸጽተኝም፣ ሩጫውን ፈጽሜያለሁ ይላሉ። ግን ብዙ አይደሉም እንደዚህ የሚሉ። በሽምግልናቸው የሚጸጸቱ ብዙ አሉ። በእውነት እግዚአብሔር የሰጣቸውን እድሜ ወደኋላ ያዩታል። እንደ ያዕቆብ ጥቂትም ክፉም ብለው የሚረግሙ አሉ። ኦ ደስታ የተፈጸመ የሚሉ እንደ ዮሐንስ ደግሞ አሉ። እና አንዱ ነው ጳውሎስ ሚሊጤን በምትባል አንዲት ደሴት የኤፌሶንን ሽማግሌዎች ጠርቶ የመጨረሻ ንግግር ያደርጋል። ኦ የመጨረሻ ንግግር ከመወለድ መሞት ታውቃላችሁ፣ ከሰርግ ሐዘን ቀን ይሻላል፣ የነገር ሁሉ ፍጻሜ ነው ይላል። እና ፍጻሜ በጣም የነገሮች ሁሉ ማሰሪያ ነው። በተለይ የሞት ቀን ሲቀርብ በሽምግልና በትዝታ ነው የምትኖሩት። አንዳንዱ ባሳለፈው ገድል በደስታ ሩጫውን ሲጨርስ፣ አንዳንዱ በጸጸት ሩጫውን ይጨርሳል። ጳውሎስ ከነዚህ በደስታ ሩጫውን ከጠቀለለው ሰዎች መሃል አንዱ ነው እና ለሽማግሌዎች ሞዴል የኤፌሶንን ገድል ይነግራቸዋል። እና የባህር ዳርቻ ነው ታውቃላችሁ። በአይነ ህሊናችሁ ሳሉት አሸዋ ላይ ተንበርክከው ይጸልዩለታል። ከንግግሩ መሃል በተለይ አንዱ ልባቸውን በጣም የከበደ ንግግር አለ። ከዚህ በኋላ ፊቴን አታውም የሚለው ቃል ለምን ወደ ጌታ እንደሚሄድ ጳውሎስ በእርግጥ እግዚአብሔር የነገረው ነው የሚመስለኝ። ከዚህ በኋላ ፊቴን አታዩም የመጨረሻ ኑዛዜያዊ ቃል ነው። ነገር ግን እናንተ ዘንድ በኖርኩባቸው ቀናቶች በአንዱም አልጸጸትም። ከጌታ የተቀበልኩትን ሩጫውን ፈጽሜያለሁ። ከጌታ የተቀበልኩትን ሁሉ ምክር መክሬያችኋለሁ። በምኩራብ፣ በቤታችሁ፣ በጓዳ ባገኘሁት አጋጣሚ ሁሉ ወንጌልን ሰብኬያችኋለሁ። የማንም ደም ዕዳ የለብኝም። አንቺ ባለፈው እንዳጠናኑ ነው። ባገኘሁት አጋጣሚ ሁሉ ወንጌልን አድርሼላችኋለሁ እና ሕሊናዬ አይወቅሰኝም፣ መንፈስ ቅዱስ አይፈርድብኝም፣ ቃሉም አይኮንነኝም። ሶስት ቀብድ አግኝቻለሁ።
ሩጫውን እንደጨረስኩ ጻድቅ ፈራጅ ከሱ መክሊት እንደምቀበል አውቃለሁ። ለምን? በእናንተ ዘንድ ስኖር ሩጫውን ጨርሻለሁ። ስለዚህ የኔን ምሳሌ ተከተሉ ይላቸዋል። ለኤፌሶን ሽማግሌዎች ነው ይህን የሚለው። በኤፌሶን ጳውሎስ ምን ቢያደርግ ነው ፍጻሜው እንዲህ ያማረው? ዛሬ አራት ነገር፣ ወሳኝ ነገር አብረን እናጠናለን። በኤፌሶን ሐዋርያው ጳውሎስ እንዴት እንዳሳለፈ ወደ ኋላ ምዕራፍ 19ን ላንብብላችሁ። ምዕራፍ 19 ሐዋርያት ሥራ። ፍጻሜያችን እንዲያምር ከጳውሎስ ዛሬ የምንቀዳው አራት መለኮታዊ ሚስጥሮች አሉ። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ቀን አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳ አልሰማንም አሉት። እንኪያም በማን ተጠመቃችሁ? አላቸው። እነርሱም በዮሐንስ ጥምቀት አሉ። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቃቸው አለ። ይህንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖቻቸው ተናገሩ፣ ትንቢትም ተናገሩ። ሰዎቹም 12 ነበሩ። አሁን አየህ፣ በመጨረሻው ቀን እንደ ጳውሎስ ፍጻሜያችን እንዲያምር ከጳውሎስ የምንቀዳው ትምህርት አለ፣ የህይወት መርሆ አለ። እና ልክ ወደ ኤፌሶን ሲገባ የኤፌሶን ከተማ ዳር ቆሞ አያት። አገልግሎት ከመጀመሩ በፊት መሰለል ጀመረ። ኤፌሶን ውስጥ ምን አለ? ከአርጤምስ የወረደች ጣዖት የሚሏት አለች፣ በናስ እየተቀረጸች የምትመለክ። እና ምንም እውቀት የሌለው፣ ቃለ እግዚአብሔር እውቀት የሌለው ብዙ ህዝብ ነው ያለው። እንዲያውም ጠንቋይ ያሉ ታውቃላችሁ፣ በመጽሐፍ የሚጠነቆሉ አንድ የአስቄዋ ልጆች የሚባሉ ካህናት አሉ። በእርግጥ ስም እንጂ ያላቸው ህይወት የላቸውም ካህናቱ ራሱ። እና እንደ ንፋሱ ደግሞ የሚወዛወዙ እንደ ዲሜጥሮስ የሚባሉ አሉ። እንደው ጊዜ ለመቆጠብ ነው። እና ከተማይቱ በጣዖት የተሞላች ነች። ህዝቡ ቃለ እግዚአብሔር እውቀት የለውም። ኦ ጳውሎስ ያደረገውን የጀማ ስብከት፣ city evangelism አላለም። ብዙዎቻችን እዚህ ጋር እንታለላለን። አስገራሚ ነው የጳውሎስ ምልከታ። እና የጸጋ ስጦታ አለኝና በሽተኞች ተሰብሰቡ የፈውስ ፕሮግራም አላለም። ምክንያቱም ዘላቂ እንዳልሆነ ገብቶታል። እና ጳውሎስ ፍጻሜ እንዲያምር ያደረገው ብዙዎች ያላዩት፣ ብዙ church ባጀት የማይበጅትለት፣ ነገር ግን የጳውሎስን ፍጻሜ ያሳመረው ጥቂት ደቀ መዛሙርትን ለክርስቶስ መቅረጽ ላይ ነው የዋለው። እና በጉባኤ ሲፈልግ፣ በህዝቡ መሃል ሲፈልግ ዮሐንስ ያጠመቃቸው ስለ ኢየሱስ ብቁ እውቀት የላቸው፣ እንደ አጵሎስ እውቀት የሌላቸው፣ እንዲያውም እጅ ስለ መጫን፣ መንፈስ ቅዱስ ስለ መውረድ፣ ስለ ልሳናት፣ ስለ ትንቢት ምንም እውቀት የሌላቸው በዮሐንስ ስብከት ብቻ የተቀመጡ 12 ሰዎች አገኘ። አለቀ። ተመልከቱ። ዓለም አቀፍ እኮ የሚነቀንቅ ሐዋርያ ነው። አንድ ስታዲዮም ላይ እንደ አርዮስፋጎስ የሚባል ቢቆም ብዙዎችን ይማርካል፣ ግን አዋጭ አይደለም። ፍጻሜው እንዲያምር በጸጥታ 12 ተተኪ ሐዋርያትን ሲያዘጋጅ ታያላችሁ። ተተኪ ፍጻሜያችን የሚያምረው በተተኪ ላይ ትኩረት ያደረግለት ነው። በእውነት ጳውሎስ ድንገት እንደ ጭድ እሳት ቡል ቢያደርገው አገልግሎቱን አስቡ። ሰዎች ሁሉ ግር ይላሉ፣ አጋንንት ይወጣል፣ በሽተኛ ይፈወሳሉ። ግን ተተኪ የለም። ተተኪን ለማፍራት ጊዜም አይኖረውም ጳውሎስ። ግን 12ቱ ላይ በጓዳ በር ዘግቶ ኮንፍራንስ የለም፣ የፈውስ አገልግሎት የለም። ስለ ጥምቀት፣ እጅ ስለ መጫን፣ ስለ ልሳን፣ ስለ ትርጉም ይነግራቸዋል። ይህን የሚያክል ሐዋርያ አንድ ቤት ከ12 ሰው ጋር ተቀርቅሮ እንደ home study ላይ የማይመጥን ቦታ ነው የተቀመጠው ይሉታል። ጳውሎስ ግን ያውቀዋል ምን እንደሚያደርግ አይደል? እና አገሪቷን ለቆ ሲወጣ ኤፌሶንን በሚሊጢን ደሴት አስቀምጦ በትሩን የሚያቀብላቸው፣ ለታመኑ ለሌሎች አደራ የሚሰጡ ከሌሉት ጳውሎስ በከንቱ ደከመ። ብርቱ ሰው የምትባለው አንተ በሌለ ሰዓት የጀመርከው ሲቀጥል ነው፣ ታውቃላችሁ። እና ሐዋርያው ጳውሎስ ለጉራም አይደለም፣ ቁጥሬ በፍጥነት ጨመረ ለማለትም አይደለም። አያችሁ፣ እሱ በሕይወት ከሌለ በኋላ ቤተ ክርስቲያንን የሚያስኬዱ ምራቅ የዋጡ ደቀ መዝሙርን ቁጭ ብሎ ይቀርጻቸው ጀመር። ታውቃላችሁ፣ ደቀ መዝሙር በአንድ ጀንበር አይመጣም። ሲራብ ተርበ፣ ሲተኛ ተኝተ፣ ሲያለቅስ አልቅሰ በህይወት ዘመን ነው የምትቀርጸው። አየህ፣ ቴዎሎጂ ትምህርት ቤትም ደቀ መዝሙር እኮ አይሰጡም። እና ሐዋርያው ጳውሎስ ቤተ ክርስቲያን በፍጥነትና በጥራት እንድታድግ አንዱ የትኩረት አቅጣጫው ደቀ መዝሙርን በማፍራት ላይ ነው ማለት ነው። 12 ናቸው ቁጥራቸው ራሱ።
በዚህ በ12 ደቀ መዝሙር ላይ ብዙ ጊዜ በማጥፋቱ ጳውሎስ ምን እያደረገ እንደሆነ፣ መሰረት እንዴት እየጣለ እንደሆነ እሱ ነው የሚያውቀው። ትዝ ይላችኋል፣ ጌታ ወደዚህ ምድር ሲመጣ የመጀመሪያ ያደረገው ሌሊቱን ሙሉ ጸለየ። ትክክል ቦታ ላይ 12 ደቀ መዝሙር መረጠ። አየህ፣ 12ቱ ላይ ነው። እንዲያውም ዮሐንስ ወንጌል ላይ በምድር የሰጠኝን አገልግሎት ፈጽሜ ያከበርኩ ያለው የመስቀሉን ሞት አይደለም። ሁለት ጊዜ ነው በምድር የሰጠኝን ፈጽሜ ያከበርኩ ያለው። አንደኛው የመስቀሉ ነው፣ ለአዳም ልጆች የሞተውን። ሁለተኛ ደቀ መዝሙር ያፈራበትን ነው ይላሉ። እነዚህ በስሜ የሰጠኸኝን በስምህ ጠበቅኳቸው እና በምድር እፈጽመው ዘንድ የሰጠኸኝን ፈጽሜያለሁ ብሎ በሰማይ ያስመዘገበው አንድ ጎል ያገባው ጌታ 12 ሐዋርያትን ሐዋርያ አድርጎ በመቅረጹ ነው። ከጥፋት ልጅ በቀር ከይሁዳ በቀር ማንም አልጠፋም። እሱ ሲያርግ ምድር 12 ሐዋርያትን አበረከተልን ማለት ነው። እነዚህ 12ቱ ግን በቀላሉ አልፈሩም። ጴጥሮስ አለ ችኩሉ ታውቃላችሁ። ብዙ ሰዎች አሉ፣ ባንዳዎች አሉ፣ የፖለቲካ ግርግር ያለባቸው አሉ። ከነሱ ጋር በሌሊት እያደረ በምኩራብ እያደረ እያለቀሰ እየጸለየ 12ቱን ለዚች ምድር ማብቃቱ በጣም ስኬት እና ብዙ ጊዜ እኔ ከሄድኩ በኋላ ከጌታ የተቀበልኩትን አገልግሎት የምሰጠው ልቤ የሚያርፍበት ተተኪ አለ ወይ? ብዙ ሰው ይሄን አያስብም። በእውነት በሱ ዘመን በሱ አገልግሎት ብቻ መብዛት መፍጠኑን እንጂ ሩጫውን ሲጨርስ እንደ ሚሊጢን ደሴት አደራ የሚሰጣቸው ያዘጋጁ ሰዎች ብዙ አይደሉም። ጳውሎስ ግን ይሄ ተችሎታል። በእርግጥ አብርሃም በዚህ ትንሽ ስቶ ነበር፣ በኋላ ተመልሷል። እና ስለ ተተኪ ብዙ አላሰበም ነበር አብርሃም። እንዲያውም እስማኤል መስሎት ነበር፣ ትዝ ይላችኋል። በፊት ቢሆንና ብትመርቀውም እኮ እስማኤል ተተኪ ሊሆን ይችላል አለ። የእግዚአብሔር ፈቃድ ግን ይስሐቅ ነበር እና እስማኤል ላይ በከንቱ ጊዜና ጉልበት አባክኗል ማለት ነው። እግዚአብሔር ጣልቃ ገብቶ ባይመልሰው ኖሮ እግዚአብሔር ያልመረጠውን መርጦ ጊዜና ጉልበቱ በከንቱ ባክኖ ነበር። ነገር ግን ሲገባው አብርሃም በፍጥነት ተመለሰ። እስማኤልን አባረረው። ሙሉ ትኩረቱ ይስሐቅ ላይ ሆነ። እንዲያውም ስሙን ቀየረው ታውቃላችሁ። አብርሃም ሳይሆን አብርሃም አለው። ለምን? ካንተ በኋላ ጽድቅና ፍርድን በማድረግ መንገዴን እንዲከተል ልጅን አሳድገሃል። ስለዚህ ስምህ ተቀየረ አለው። አብርሃም ሩጫውን ሲጨርስ ይስሐቅ ተተካ ማለት ነው። ትውልዱ ጣዖትን አላመለከም። ለምን? አብርሃም በጣም የሚያስገርም ነው። ብዙዎች ግን እንደዚህ አይደሉም። ይስሐቅ እንደ አብርሃም አይደለም። ይስሐቅም ኤሳውን ወደደው እና እድሜውም በሙሉ እንደ አብርሃም እንኳ ባኖ አልተመለሰም። እድሜውም በሙሉ እግዚአብሔር ያልመረጠውን መርጦ ሲያሰለጥነው ነው የምታዩት። ተተኪ ግን ያዕቆብ ነበር እኮ። እግዚአብሔር በማህፀን ውስጥ ለያዕቆብ ለርብቃ ነግሯታል። እሺ፣ በያዕቆብ ነው ስም የሚጠራው፣ በያዕቆብ ነው ዘርሽ የሚበዛው፣ ያዕቆብን ነው የመረጥኩት ብሏታል። እና ይስሐቅ ግን ሳተ ማለት ነው። እንዲያውም ርብቃ ባትኖር ኖሮ ያ የፓትርያርኩ የበትረ መንግስት መቀጠሉንም እጠራጠራለሁ። እና ርብቃ ከያዕቆብ ጋር ጥብቅ አለች። ለምን? ተተኪው እሱ እንደሆነ በደንብ ገብቷታል። አያችሁ። ስለዚህ ታጠባለች፣ ሁለቱንም ታጠባለች፣ ገላቸውን ታጥባለች፣ ትምህርት ቤት ትልካለች። ልቧ ግን ያዕቆብ ጋር ነው። እንዲያውም ያዕቆብ የዛን ሀገር ሴቶች ሊያገባ ሲል ለባሉ ያለችው ትዝ ይላችኋል። ያዕቆብ ከዚህ ሀገር ሴቶች ካገባ መሞት ይሻለኛል አለች። እስከ ሞት የጨከነ ነበረ ማንነቷ። ለምንድን ነው ታዲያ ምን እንዳደረግ ትፈልጊያለሽ? ወደ ሀገራችን ልከ ከኛ ሀገር ሴቶች አግባ። ለምን? ይስሐቅ ከዚህ ሀገር ሴቶች አግብቷል። አየህ፣ ይስሐቅ ከዛ ሀገር ሁለት ሴቶች ሲያገባ ርብቃ እንደዚህ አላለች። ልቧ ከሱ ጋር አይደለም ማለት ነው። ያዕቆብ ሊያገባ ዳርዳር ሲል እንዳንበሳ ተነሳች። ከዚህ ሀገር ካገባ እሞታለሁ አለችው። ሴትየዋ ለዓላማዋ ጨካኝ ነች ማለት ነው። ስለ ተተኪ ታስባለች ማለት ነው። እንዲጦራት ሳይሆን ይሄ የአብርሃም አምላክ የይስሐቅ አምላክ አይደለም የያዕቆብ አምላክ ተብሎ እንዲጠራ በያዕቆብ ላይ ብዙ ዋጋ ከፍላለች። ብዙ በዚህ የእግዚአብሔርን ሐሳብ ያገለገሉ አሉ። አንዱ ሙሴ ነው። ሙሴ ኤርትራን ይከፍላል፣ ከሰማይ እንጀራ ያዘንባል፣ ታውቃላችሁ፣ ከድንጋይ ውሃ ያወጣል በእግዚአብሔር ጸጋ። ግን ከዚህ ግዙፍ አገልግሎቱ ውስጥ ብታዩት 99% ትኩረቱ ማ ላይ ነው? ኢያሱ ላይ ነው። እና ኢያሱን ተራራ ላይ ይወስደዋል። 40 ቀን ሌሊት ና ሲለው እግዚአብሔር ኢያሱ ከጎኑ ነው። ቅዱስ ቃሉን ሲነግረው ለኢያሱ ነው የሚሰጠው። እና ሙሴና ኢያሱ በጣም ተጠጋግተዋል። ከ1 ሚሊየን ሕዝብ በላይ ነው። የሙሴ ልብ ግን ኢያሱ ጋር ነው። ለምን ብትሉት አየ ሙሴ ሰው ነውና እድሜው ሲደርስ ሩጫውን ሲጨርስ ተተኪው ማን ነው? ካለዚያ በከንቱ ደከመ ማለት ነው። እና ኢያሱንም በህዝቡ ፊት ቀባው። አደራ እግዚአብሔር ካንተ ጋር ነው አለው፣ መከረው። እግዚአብሔር ወዳሳየው ተራራ ሊሞት ሙሴ ሄደ እና ህዝቡ ሁሉ በፍቅር ነው የሸኙት። ዘዳግም 33 ላይ ለምን ኢያሱን የሚያክል ታላቅ መሪ ሙሴ አሳልፎ ስለሰጣቸው፣ ያው ኢያሱ ከእናንተ ጋር ነው፣ እግዚአብሔር ከእናንተ ጋር ነው፣ እግዚአብሔር ይባርካችሁ ብሎ ባርኳቸው በሰላም ነው ያደረገው። አልተጸጸተም። ነገር ግን ኢያሱ እንደ ሙሴ አልነበረም። እንደምታውቁ 41 ነገስታት ጋር ፍልሚያ ጀመረ። ኦ እንደ መንፈሳዊ አባቴ እንደ ሙሴ እኔ የምተካው ማንን ነው አለ። እና ነገስታትን ይመታል፣ ፀሐይን ያቆማል። እግዚአብሔር ከኢያሱ ጋር ነበር። ጠጋ ብላችሁ በመነጽር ስታዩት ተተኪ ግን የለውም። አንዳንዴ የዕለት ተዕለት ስኬቶቻችን ይሄን መለኮታዊ ምስጢር ያዘናጉናል። ኦ ኢያሱ እድሜው ደረሰ ሲባንን ለካ ተተኪ የለውም። ኦ ማን ነው የሚተካኝ? እጅ አውጡ እስኪ ጥሩ ጸባይ ያለው አምጡ በምትሉት አይሆንም። ተተኪ በአንድ ዓመት በአንድ ጀንበር አይፈራም። ሙሴ እሱ ላይ ቀንና ሌሊት እግር እግሩን እየተከተለ እንዳዘጋጀው ኢያሱ ያዘጋጀው ሰው አልነበረም። መጨረሻ ባነነ። Too late የሚባለው ነው በእውነት አይደለም። ተተኪ እንዲህ ነበር። በተተኪ ኢያሱ ሲሞት ታውቃላችሁ፣ መሳፍንት ጉብ አሉበት። ሁሉም በልቡ ያለውን የሚያደርግ ክፉ ዘመን ሆነ እና እስራኤል መረን ወጣች ኢያሱ ከሞተ በኋላ። ችግሩ ብዙ ገድልና ብዙ ድል ቢኖረውም ኢያሱ በዚህ ድካም እንዳለው ይናገራሉ። ሌላኛው አርበኛዋ ሴት እንደምታውቁት በዚህ በተተኪ ሐና ነች። እግዚአብሔር ልጅን ስጠኝ፣ ለምንድን ነው የምሰጥሽ? ልጅን ስጠኝ። ለምንድን ነው የምሰጥሽ? ከሰጠኸኝ ላንተ ብቁ አገልጋይ አደርገዋለሁ። ከኔ የበለጠ ተተኪ ነው የማደርገው። እግዚአብሔርም ጸሎቷን ሰማ፣ ሰጣት። ጡት ሳይሆን ጽድቅ እያጠባች ታውቃላችሁ፣ በየዓመቱ እየተከታተለችው የማያሳፍር ካህን ነብይና በጣም አስገራሚ አገልጋይ አድርጋ ቁጭ አደረገችው። ነገር ግን ኤሊን እግዚአብሔር ገስጾታል። አንተ ከኔ ይልቅ ልጆችህን ታከብራለህ፣ አየህ፣ ከሴት ጋር ዝሙት ይሰራሉ፣ አትገስጽ። ለእኔ የሚቀርበውን ቅዱስ እንጀራ ይበላሉ፣ አትገስጽ። ልጆችን መረን ከታልና እኔ እገልሃለሁ አሉ። እግዚአብሔር ኤሊ ላይ ተቆጣ ማለት ነው። ልክ ነቢይ መጥቶ እግዚአብሔር ሲቆጣው ኤሊ ባነነ። ከዛ ልጆቹን መቅረጽ ጀመረ። ሰው ከሰው ቢጣላ እግዚአብሔር ያስታርቃል፣ ከእግዚአብሔር ቢጣላ ማን ያስታርቃል? እንደዚህ አታድርጉ አላቸው። መቼ? ጎልምሰው አገልጋይ ከሆኑ በኋላ የራስ ጉዳይ አሉት። ከጠዋቱ አልጀመረም ማለት ነው። ልጆቹም እግዚአብሔር ሊገላቸው ስለፈለገ አባታቸውን ምክር አልሰሙም እና በልጆቹ ምክንያት ታቦቱ ተማረከ፣ ብዙ እስራኤሎች ተገደሉ። ታሪኩን ታውቃላችሁ። እና ሳሙኤል ግን እየጨመረ መጣ። ከዳን እስከ ቤርሳቤ ቃሉ መሬት አይወድቅም፣ የታመነ ካህን ነው። ጉቦ ነገር ውስጥ አይገባም። ይገርማችኋል፣ ቅባቱን አይሸቅጠውም። እስራኤል ሁሉ ከሳሙኤል ጋር እግዚአብሔር እንደሆነ እስኪመሰክሩ አንድ ነው፣ ግን ብቁ ነው። ለዚህ ማን አበቃው ብትሉ ሐና ነች። ማንም አልተጨበጨበላትም፣ የምስጋና ወረቀትም አልተሰጣትም። የእስራኤል ትልቁ ባለውለታ የጸሎትና የቃል ሰው የሆነችው ሐና ነች። በጓዳ አንዱን ሳሙኤል ብቁ ተተኪ ያደረገችው ማለት ነው። ችግሩ ከእናቱ ተምሮ ሳሙኤል ተተኪ የለውም። ልክ የኢያሱን ስህተት ሲደግም ነው የምታዩት። ሳሙኤልም ልጆቹ ጉቦ ይቀበሉ ነበር። የሳሙኤል ልጆች ጉቦ ይቀበሉ ነበር። ያንተ ያለ ያሳዝናል። ለምን ብትሉ በሱ አልፈርድም። ብቻውን አንድ ስለሆነ ብዙ እናቶች ተተኪ ስላላፈሩ እዛ ክፍለ ሀገር እዛ ክፍለ ሀገር ይሄዳል፣ ጊዜ የለውም። ልጆቹ መስመር ለቀቁ። ኦ እናትየው ወጥራ ብትይዝ አልኩ። እናትየው መክሰሴ አይደለም የሳሙኤልን እናት የሳሙኤልን ባለቤት። ሆኖም ልጆቻቸው መረን የወጡ ሁሉ የወላጆች ጥፋትም ነው አልልም። በእውነት በአንድም በሌላም ብዙ invest አድርገባችሁ መንገድ ይስታሉ። ሆኖም በሳሙኤል ግን ጊዜ የሰጣቸው አይመስለኝም። አይደለም በአደባባይ እንደታወቀው በተተኪ በልጆቹ ላይ ዘገየ እና ልክ እንደ ኤሊ ደገመ። ሳሙኤል ያላቸውን ትዝ ይላችኋል። ልጆቼ ሆይ ህዝቡ ተሰበሰበ ወደሱ። ልጆች ያንተን መንገድ አልተከተሉም እና ጉቦ እየተቀበሉ ፍርድን ያጣምማሉ። ተስፋ አድርገን ነበር። እናስ እንደ አሕዛብ ንጉሥ ሽሙልኝ።
ህዝቡ ንጉሥ ሹም ብለው ወደ ሳሙኤል የመጡ ተተኪ በሚገባ ስላላዘጋጀ ነው። እግዚአብሔርም አዘነ በዚህ ነገር። ታውቃላችሁ፣ ሳሙኤል በጣም አስገራሚ አስደማሚ አገልጋይ ቢሆንም በተተኪ ላይ ብዙ ልብ አላሳረፈም። እንዲሁ ነው እኮ ዳዊት ልጁ ሰለሞንን እንዴት እንደቀረጸው መጽሐፈ ምሳሌ ላይ፣ አባቴ እግሬ ስር ቁጭ አድርጎ ያስተምረኝ ነበር፣ እግሩ ስር ቃሉን እንዳጠና ጥበብን እንድፈልግ ያስተምረኝ ነበር። አባትና እናትን አክብር ፍጻሜ እንዲያምር ብሎ የጻፈው ከአባቱ የተማረው ነው ንጉሥ ሰለሞን። እና ሰለሞን ልክ ዙፋን ላይ ሲቀመጥ ዳዊት በጉባኤ ያለውን ይሁ ስለ አንድ ነገር ነው እግዚአብሔርን ያመሰገነው። እግዚአብሔር አምላክ ሆይ በፊቴ ተተኪ ንጉሥ ያላሳጣኸኝ አመሰግናለሁ ብሎ ሰገደ ይላል። ቀላል አይምሰላችሁ ተተኪ እና ያን ሁሉ ያዘጋጀውን ብርና ወርቅ የዘመረውን መዝሙራት አየ በስነ ስርዓት ጽፎ ድንጋይና እንጨቱን አነባብሮ ቤተ መቅደስ የሚሰራ በትር የሚቀበል ሰው። በሰለሞን ዘመን የእስራኤል ከፍታ ተመነደገ። በብልጥግና በሉ በጥበብና በእውቀት እያደጉ መጡ እስራኤሎች። ለምን? አባትና ልጅ ተቀባበሉ ማለት ነው። ዳዊት የጀመረው ሰለሞን ፈጸመው፣ አልባከነም። ዳዊት የጻፈውን አይደለም ስጋና ደም አለበሰው ሰለሞን። እና እነዚህ ሲቀባበሉ ተተኪ ያለው አገር ተተኪ ያለው ቤተክርስቲያን እንዴት እንደሚጨምር ይሁ በቁጥርም በፍጥረትም በጥራትም እየጨመረች መጣች እስራኤል። ሆኖም ሰለሞንም ደገመው የእነ ኢያሱን ስህተት። እንደ አባቱ እንደ ዳዊት ተተኪ ልጅ አልነበረው። ሮብዓም የተባለ የሚያሳፍር ልጅ አየህ። ልክ ሰለሞን ሊሞት ሲል በሱ ፋንታ ዙፋን የሚቀመጥ ሲፈለግ የለም። መኖር እኮ አሉ፣ ግን ብቁ ልጅ የለም። ሮብዓምም ሰለሞን ሲሞት አነገሱት፣ ግድ እሱ መንገስ ስላለበት። ነገር ግን ንግግር አይችልም። የአባቴ በጅራፍ ገርፏችኋል፣ በጊንጥ ነው መገርፋችሁ አይደለም። የእኔ ትንሿ ጣት ከአባቴ ወገብ ነው የምትወፍረው። በታክስ በቫት በግብር አስጨነቃቸው። ኦ ህዝቡ እስራኤልን ለሁለት ገነጠለው። በሮብዓም ዘመን እስራኤል ለሁለት ሰሜንና ደቡብ ተባለች። ሰለሞን የገነባውን ሮብዓም አፈረሰው። ዳዊትና ሰለሞን የደከሙት በሮብዓም መንግስት መረን ወጣ። እንዲያውም የሰሜኑ እስራኤል ጣዖት እያመለኩ ኢዮርብዓምን ሾሙት። ለዚህ ሁሉ ምስቅልቅል ማን ነው ተጠያቂ ብትሉ ንጉሥ ሰለሞን። መጽሐፍ ይጽፋል፣ ድንቅ ነው፣ ጥበብ ይናገራል፣ ብዙ መሐሌት አሉት። ስለ ተተኪ ግን አላሰበም። እንዴት ተሰወረበት እላለሁ። አያችሁ፣ ጳውሎስ ግን በጣም የሚገርም ነው። በዚህ በቆሮንቶስ ገና አገልግሎቱ ሲጀምር 12 ደቀ መዝሙር አገኘ። ኑ አላቸው። ፈተና ጠየቃቸው። ማንነታቸውን ደረጃ ለማወቅ ስለ ጥምቀት ሲጠይቃቸው ዜሮ፣ እጅ ስለ መጫን ዜሮ፣ ስለ መንፈስ ቅዱስ ምንም እውቀት የላቸው። በጣም ጥሩ አለ። እነሱ ላይ መሰረት መጣል ጀመር። ስንት ወራት በግልጥ ባይጻፍልን አንዱ ፍጻሜያችን የሚያምረው ስለ ተተኪዎች ስናስብ ነው። በቀላሉ ፍጥነት ባይኖረንም ተተኪ ላይ የሚያተኩር ሰው ያቺ church አትወድቅም። አይደለም ጊዜ ይፍጅ እንጂ እንደ ፀሐይ መጨመሩ አይቀርም። ባለፈው ሽማግሌ ስብሰባ ላይ እነ ሙሌ ሽማግሌዎች ይሄ ነገር አሳስቧቸዋል። በእውነት ተተኪ ሽማግሌ፣ ተተኪ ወጣት መሪ፣ ተተኪ ቄስ ማን ነው? ከአሁኑ እናስብ ብለው ሲማከሩ በጣም ደስ አለኝ። የ5 ዓመት even strategy አውጥተው ውስጥ ለውስጥ እየሰሩ ነው ስለ ተተኪ። አዎ በእኛ ዘመንስ መልካም ነው እንደምናየው ቁጥሩ ጨምሯል፣ ፍጥነት ጥሩ ነው፣ ጥራታችን ጥሩ ነው፣ አንታማም። ነገስ አሉ። አየህ ነገስ ዛሬ ካልተዘጋጀን ተተኪ ማዘጋጀት አንችልም። ስለዚህ እኛ በህይወት እያለን ዛሬ ቀን እያለን ለወደፊቱ ማሰብ አለብን ስለ ተተኪ ሲሉ ሽማግሌዎች ሰማሁ። በጣም ደስ አለኝ። ምዕራፍ 19 ቁጥር 8 ላይ ከዛ እንደዚህ ይላል ጳውሎስ ተተኪዎቹን ከጨረሰ በኋላ ከጌታ የተቀበለውን አገልግሎትም ቸል አላለም። ወደ ምኩራብ ገባ ይላል ምዕራፍ 19 ቁጥር 9 ቁጥር 8። ወደ ምኩራብ ገብቶ ስለ እግዚአብሔር መንግስት እየተነጋገረና እያስረዳቸው 3 ወር ያህል በግልጥ ይናገር ነበር። አንዳንዶች ግን እልከኞች ሆነው በሕዝቡ ፊት መንገዱን እየሰደቡ ባላመኑ ጊዜ ከእነርሱ ርቆ ደቀ መዛሙርቱን ለየ። ድጋሚ ላንብበው። ምዕራፍ 19 ቁጥር 8። ወደ ምኩራብ ገብቶ ስለ እግዚአብሔር መንግስት እየተነጋገረና እያስረዳ 3 ወር ያህል በግልጥ ይናገር ነበር። አንዳንዶች ግን እልከኞች ሆነው በሕዝቡ ፊት መንገዱን እየሰደቡ ባላመኑት ጊዜ ከእነርሱ ርቆ ደቀ መዛሙርቱን ለየ። አሁን መገለጥ ጀመረ። ከ3 ወር በኋላ ደቀ መዛሙርቱን በደንብ ቀን ከሌት ቀረጻቸው፣ መሰረት ጥሏል። አሁን በሩን ከፈተ ጳውሎስ ለሰው ሁሉ። ጳውሎስ ወዳለበት ቦታ ብዙ ሰዎች እየመጡ መስበክ ጀመረ። አያችሁ፣ በስውር ደቀ መዝሙር ጨርሰዋል። እና በግልጥ እያስረዳቸው ሳለ የሚሳደቡ መጡ፣ የሚቃወሙ መጡ። 3 ወር ሙሉ አስተማራቸው። ይሳደባሉ አይደለም፣ ይቃወማሉ። ጳውሎስ ለየ ተሳዳቢውን ከማይሳደበው። አየ፣ የእግዚአብሔርን ቃል የጠማውን ካልጠማው፣ ሰነፉን ከጠቢቡ ለየው ለሁለት። Church ከፈለ ማለት እኮ አይደለም። ልቡን ተልኮም በተቀበሉት ላይ አኖረ። አየ፣ ለሰነፍ ክብር ብታሳየው ጥበብን አይማርም። እንዲያውም ሰነፍን አከበርክ ማለት ወንጭፍ በድንጋይ ድንጋይን በወንጭፍ ወጠርክ ማለት ነው። እና ለምን ብዙ ጊዜ ብትሰጠው እውቀትን አያገኝም እና ጊዜህን ነው የሚበላው እንደማለት ሊሆን ይችላል። ጳውሎስ ሲያይ ተመልሶ ማላገኘውን ጊዜ፣ ተመልሶ ማላገኘውን ጸጋ በሰነፎች እኔ አላሳልፍም። 3 ወር ሰብኬያለሁ። ለሚያምኑት ኮድ ሰጣቸው። እዚህ ቦታ እንገናኝ፣ እዚህ ቀበሌ ያለ ማለት ነው። ፌዘኛና ሰነፎቹን ተዋቸው። ትኩረቱ ደቀ መዝሙር ላይ ብቻ ሳይሆን ትኩረቱ ተልእኮውን በተቀበሉት ላይ ነው ማለት ነው። አንዳንዴ ስትራቴጂያችን እንዳንጠራና እንዳንበዛ እንቅፋት ሊሆንን ይችላል። እና ጳውሎስ ለተቀበሉት ወንጌልን ያስተምር ጀመር። ተሳዳቢና ቃል የተጠማውን ቀላቅለህ አየህ፣ ስንዴው ይከሳል እኮ፣ ጊዜውን ይሻሙብሃል። የማይረባ ጥያቄ ይጠይቅሃል። ስጋና ደም ክርክር ያመጣብሃል። እሱን ለማሳመን ስትል ከጌታ የተቀበልከው በግ ይከሳብሃል። ሂዱና ስበኩ፣ እምቢ ካሉ ጫማችሁን አራግፋችሁ ዞር በሉ ነው ያለው። ተከራከሩ አላለም። እና ልጄ ጢሞቴዎስ ከአሮጊቶች ተረት ክርክር እየራክ የተሰጠህን የወንጌል አደራ ጠብቅ፣ ለሌሎች ለታመኑ አደራ ስጥ፣ ተጠንቀቅ ይለዋል። አንዳንዴ በጓደኝነት፣ በጭቅጭቅ፣ በልምምጥ ሰዎችን የምናመጣ ይመስላል። ጳውሎስ ግን እንደዚህ አያደርግም። 3 ወር እድል ሰጣቸው። 3 ወር ወደ ምኩራብ ገብቶ ያውም እየተነጋገረ 3 ወር ቆየ። በግልጥ ነው የተናገረው። አንዳንዶች ግን እልከኞች ሆነው መንገዱን እየሰደቡ፣ አየህ፣ የእግዚአብሔርን ቃል እያክፋፉ በትዕቢትና በልህ ሲሟገቱት ዞር አለ፣ አለቀ። እንዲያውም ይሄ ዞር ማለቱ እኮ ጥሩ ነው። አንደኛ ለህሊናቸው ጊዜ ይሰጣቸዋል፣ በጳውሎስ ላይ ከንቱ ቃል እየተናገሩ ፍርድ እንዳይሆንባቸው። ሁለት ጳውሎስም እንዲያገለግል ፍጥነትና አየህ ቁጥር መብዛቱን እንዳይቀንስ ጥሩ ground ነው የሆነው። ዞር አለ። አንዳንዴ ዞር ማለት ከሚገባን ዞር ስለማንል እንግዶች ጉልበታችን ይበሉታል። የማይገባ ቦታ invest እናደርጋለን። ይገርማችኋል። መድከማችን እኮ ጥሩ ነው፣ ግን የማይገባ ቦታ። እና ጳውሎስ ተሳዳቢና እልከኞች ላይ ልቡን አላሳረፈም። ትክክል ነው። በቃ ሰምተህ እንዳልሰማ ዞር የምትለው ሰው አለ። ብትነግረውም ካልገባው ምን ታደርጋለህ? ኢየሱስም ፈሪሳውያንና ሰዱቃውያን ይመጡ ካለማመናቸው ተናደደ፣ ተቆጣ፣ ተገረመ። ከእነሱም ትቷቸው ዞር አለ ይላል። ትቷቸው ዞር አለ ይላል። ለምን? እሺ ብትነግራቸው ጊዜ ያልቃል እንጂ አይሰሙም። ለመንፈስ ቅዱስና ለእግዚአብሔር አደራ ሰጥተህ በመጸለይ ራስን መጠበቅ ካልቻልክ እንግዶች ጉልበትህን ይበሉታል። ስለ ጳውሎስ ትኩረቱ ባመኑት ላይ እንደሆነ ይሁ ያላመኑት ወንጌል አይሰበክ አልኩኝን? አላልኩም። ይኸው 3 ወር እኮ ሰብከዋል። በእርግጥ ዳዊት በዚህ ይሄ ጥበብ እንዳለው መጽሐፍት ይመሰክራሉ። ባለፈውም የተናገርኩ ይመስለኛል። እሴይ ልኮት ሲሄድ ከጎልያድ በላይ አስቸጋሪው ኤልያብ ነው። ኤልያብ ማን ነው? ሳሙኤል ሊቀባው ሲል ትከሻው ሰፊ፣ ቁመቱ ረጅም ነው። እኔ ልቡን አይቼ ናቅኩት ያለው ሰው ነው። እና ከዳዊት ፊት ቆመ። አንተ ወሬኛ፣ በልብህ ክፋት አለ፣ በጎቹን ያለ እረኛ ነው የተውከው፣ ወሬ ልታይ ነው የመጣኸው። አየህ፣ ዳዊት ከኤልያብ ፊት ምን አለ? ዞር አለ ይላል። ኤልያብን ማሸነፍ ይችላል? ይችላል። መልአክ የሚያጨበጭቡት ኤልያብን ስላሸነፈ አይደለም። እግዚአብሔር በጎልያድ ላይ ቸኩሏልና የእግዚአብሔርን ክብር በዳዊት አድሮ በእስራኤል ለመግለጥ ከኤልያብ ፊት ዞር አለ። ለምን? የተላከው ኤልያብን እንዲያሸንፍ አይደለም። ኤልያብን even ማሸነፍም አትችሉ እና ተሳዳቢ ነው፣ ትዕቢተኛ ነው፣ እልህኛ ነው። እና እድገትና ፍጥነቱን ለማስተጓጎል በመንገዱ ላይ ከቆመው ዞር አለ። Even ጦቢያና ሰንበላጥም እንዲህ ናቸው። እንሽላሊት ቢሄድ ይናድብሃል፣ መፈንቅለ መንግስት ልታደርግ ነው። No፣ እግዚአብሔር ሆይ ዛቻቸውን ተመልከት፣ እኔ ግን ቅጥሩ ላይ ነበር ልቤ ይላል። አየህ፣ እግዚአብሔር ከሰጠ ተልእኮ ላይ ግራና ቀኝ የሚያደርጉ ተሳዳቢዎች፣ ሴጣን እኮ ይልክብሃል።
ዞር ካላልክ ልብ ውስጥ ጥልቅ ነው የሚለው ቃላቸው። እሱን እያብሰለሰልክ ዓመታት ሄደ። እድሜ ሲፈጸም ያሳለፍከው 40% እድሜ ከስጋና ከደም ጋር ክርክር ይሆናል። ዳዊት ምን ነካ? የእግዚአብሔር ጦርነት ነው ትላለህ? ከናባል ጋር መከራከር፣ ናባልን መግጠም የእግዚአብሔር ጦርነት ይመስልሃል? ሰደበ፣ ዞር በል አለችው። ትኩረትህ ተልእኮ ላይ ካደረግ ናባል ጊዜህን ይጨርስብሃል። ዞር በል ከሱ። እሱን የሚዳኘው የሰማይ አምላክ ነው። አንተ አታሸንፈውም። በፍጹም በዚህ እድሜ አታሸንፈውም። ሳውል ብትገለውም በደም ተጠያቂ ያደርግሃል። ስለዚህ ራስን እየተበክ ትኩረትህ ተልእኮ ላይ ይሁን። ምንድን ነው ተልእኮ? የታመነ ቤት ይሰራልሃል፣ መብራት እንዳይጠፋ ቃል የመጣልህ ተስፋ ያለ ንጉስ ነህ። የእግዚአብሔር ቃል ላይ ትኩረት አድርግ። እንዲያውም ይሄን በመዝሙረ ዳዊት ምዕራፍ 2 የጻፈው ይመስለኛል። አሕዛብ ለምንድን ነው የሚያጉረመርሙት? ወገኖች ከንቱ ለምን ይናገራሉ? በአንድ ቁጥር ሁለት ጊዜ ለምን? እግዚአብሔር ዳዊት እንኳን አንተን እኔን እኮ አሕዛብ፣ ነገስታት፣ ወገኖች ተነስተውብኛል። አንተ ምን አረክ? እኔ ግን ንጉሴን በጽዮን ተራራ ላይ ሾምኩ። አየህ፣ እኔ የማስበው በኢየሱስ ክርስቶስ የምፈጽመውን ፕሮግራም ነው። ጲላጦስ ምን አለ? እስክንድሮስ ምን አለ? ቀያፋ ምን አለ? በጓዳ ምን ተማከሩ አልልም። አየህ፣ ሐሳቤ የእግዚአብሔርን ፕሮግራም መፈጸም ነው። አሁን እኮ እንዳልኳችሁ ነው። ዛሬ በወንጌሉም የተጻፈው እሱ ነው። ይሄ ብዔልዜቡል ያለበት በአጋንንት አለቃ ነው አጋንንትን የሚያወጣው አሉት። ብልጭ ነው የሚያደርጋችሁ ይሄ ቃል። እኛን እኔ ብላችሁ እናንተን ለ10 ዓመት ይቅር አትሉኝም። በእውነት አጋንንት አለበት አለኝ እኮ ቄሱ ነው የምትሉት። ሺህ ጊዜ ብትሉ ምንም የምትጨምሩት የምትቀንሱት የለም። የምትቀንሱት ግን እግዚአብሔር የሰጣችሁን ዘመንና ጊዜ አስበላችሁት። ስለዚህ ሊቀ ካህናት እኮ ነው የሚሉት። አንድ የቤት ስራ ሰጡት። አጋንንት ሳይሆን አለቃው ዋናውን ያለብህ አሉት። አንተን አጋንንት ያለብህ ነው የሚያሰኝህ አንዳንዱ እኮ። ግን ኢየሱስ ገብቶታል። ይሄንን ያስባላቸው ማን እንደሆነ። የቤት ስራ ሊሰጡት ፈለጉ። አይምሮን ሊይዙት ፈለጉ። አባቱ ከሰጠው ተልኮ ግራና ቀኝ ሊያደርጉት ፈለጉ። ኢየሱስ ግን አስተማራቸውና ዞር አለ ይላል። ኦ ሃሌሉያ! በጣም የሚገርም ነው። ርስት አልከፈለችም፣ ብር ተበድሮ አልመለሰም፣ ለቅሶ አልደረሰም፣ አሙህ እዛው ተቸከልኩ አለቀልኝ። አየህ፣ በእርጅና ሰዓት ወይም እድሜ ሲያልቅ መጸጸት አይቀርም። እንደ ጳውሎስ በፍጻሜ ያማረ ፍጻሜ የሚኖረኝ እና አሁን ቅድም እንደተነባበብ ነው ትኩረቴ ተልኮዬ ላይ እንጂ ክፉ ሰዎች ላይ መሆን የለበትም። ጳውሎስም ከነሱ ዞር አለ ይላል። ሎጥ ይሄ ነገር በፍጹም ሽታውም ያለው አይመስለኝም። ሎጥ ሰዶም ጎሞራ መልካም እንደሆነች ፊቱን አቀና። በዛም ይላል እኮ ጴጥሮስ ጻድቅ ነፍሱ እየተጨነቀች በሰዶም ጎሞራ መሃል ኖረ ይላል። መኖር እኮ ኖሯል። ያህዌን ያመለከ የአብርሃምን አምላክ ኑሮውን ግን እየተጨነቀ ኖረ ይላል። በሚያደርጉት ኃጢአት ዞር ማለት እኮ አልቻለም። ጎረቤቱ ግብረ ሰዶማዊ፣ ጎረቤቱ ግብረ ሰዶማዊ፣ ሞባይሉ፣ ላፕቶፑ እንደምትሉት ነው። ሰበር ዜናው ጠቅላላ ራሱን መጠበቅ አልቻለም። ሲሸጥ፣ ሲገዛ፣ ሲያገባና ሲጋባ መሃላቸው ገብቶ ነበር ሎጥ። እና ዞር ማለት አጎቱ እኮ ፓትርያርክ 125 ኪሎ ሜትር ላይ ቆመዋል። እኔ አብርሃም አልተመቸኝም እባክህ ወንጌል ልሰብክ ነበር፣ አይሰሙም፣ ያፌዛሉ። እኔ ሰብካቸው ያፌዛሉ። ምን ይሻላል አባቴ፣ ነፍሴ እየከሳች እየተጨነቅኩ ነው ቢለው እኮ ጥሩ ነው። ቁጭ እንዲያውም ወንድሞቼ ሆይ ወንድም ማያውቁ ሴት ልጆች ልስጣችሁ፣ ወንድሞቹ ናቸው። እንደገና ልጆቹን ለነሱ በመስጠት ሰላም ይፈጠራል። በጣም wrong strategy። አሁን መልአክ መጥቶ ምን አለው? በቃ አንተ በቃ አለው። የመጨረሻ እድል እሰጥሃለሁ፣ ዘመድህ ወይ ወዳጆች ካሉ በእሳት ከመቃጠሏ በፊት ንገራቸው አሉ። ሎጥም ሄደ፣ የልጁ ባል ምራቱ ቤት ገባ። ሰዶም ጎሞራ በድኝ ልትቃጠል ነው፣ እባክህን አውጣ አለው። የሚያፌዝበት መሰለው ይላል። ኧረ እባክህ ተው፣ ፀሐይው ፈንተውላ በዚህ ንጹህ አየር ድኝ እሳት ይላል እንዲህ አሉት። ሎጥ ዞር ብሎ ለ100 ሰው ቢሰብክ 10 ሰው ይድን ነበር። ሌሊቱን ሙሉ ሲጨቀጨቀው አደረ። አታምኑ። ጨቅጨቅ እኮ አልተባለም፣ መስክር ነው የተባለው። መልአክ ከቤቱ ከገባበት ቤት እጁን ጎትቶ አወጣው። ምን አይነት መስካሪ ነህ አለው። ራስህ እኮ ልጠፋ ነው brother፣ አድን ስትባል አንተ ራስህ ልጠፋ ነው፣ ናውጣ አለው። ዞር ማለት አትችልም። ከልከኛ ከተሳዳቢ ጋር ተጣብቀህ ስትከራከር መረጃ ማስረጃ ስታቀርብ ሰዓት አለቀ አለው። እድሜ አለቀ አለው።
የአንዳንዶቻችን እድሜ የተበላው ባልተሰጠንና በማያገባን በሰነፎች ሰዎች፣ የዚህ ዓለም ገዢ መንፈስ ባደረባቸው ጊዜና ጉልበታችን የተበላ ብዙ ነው። በእውነት እግዚአብሔር ከዚህ ያውጣን። ጳውሎስ ዞር ይላል። ይህ እኮ ለናሙና ነው የነገርኳችሁ። የትኛውም ቦታ ውሰዱት። ክፉ ሰው ገጠመው፣ ትንሽ ያየውና ዞር ይላል። ራሱን ይጠብቃል። አንዳንዱ ውስጥ ጥብቅ ይላል ከሰውየው ጋር፣ እልህ ይዘዋል። አይሆንም፣ በእልህ አይሆንም። ሰውየው ምን ያደርግሃል? መንፈስ፣ በውስጡ ያለው መንፈስ በዛ በተቃዋሚው ጊዜህን እንደ ስፖንጅ ምጥጥ ነው የሚያደርገው። በጣም ከባድ ነው። ከዛ አራተኛና የመጨረሻው ከሰዓቱ አንጻሪው እዛ ቁጥር 11 ላይ አሁን ትኩረቱን ባመኑት ላይ አረገ፣ ደቀ መዝሙር አረገ። ሶስተኛ ምዕራፍ 19 ቁጥር 11 ላይ እግዚአብሔርን በጳውሎስ እጅ የሚያስገርም ተአምራት ማድረግ ጀመረ ይላል። ሶስተኛው አየህ፣ ደቀ መዝሙር አድርጓል። No፣ ይቅርታ፣ ቁጥር 9 አንድ ዘልያለሁ። አንዳንዶች እልከኛ ሆነው በሕዝቡ ፊት መንገዱን እየሰደቡ ባላመኑ ጊዜ እርሱ ርቆ ደቀ መዛሙርቱን ለየ ይልና ጢራኖስ በሚሉት በትምህርት ቤት ዕለት ዕለት ይነጋገር ነበር። በእስያ የኖሩ ሁሉ አይሁድ፣ የግሪክ ሰዎች የጌታን ቃል እስኪሰሙ ድረስ 2 ዓመት ሙሉ እንደዚህ ሆነ ይላል። ሶስተኛውን ይኸው ደቀ መዝሙር አድርጓል። ትኩረቱን ተልእኮ ላይ አድርጎ ያመኑትን አስታጥቋል። አሁን በአደባባይ ለሰው ሁሉ ቃለ እግዚአብሔር ማስተማር ጀመረ። መቼ? በየቀኑ ለ2 ዓመት ጳውሎስ ወንጌልን አስተማራቸው። አይሁድ፣ የግሪክ ሰዎች የጌታን ቃል ሁሉ እስኪሰሙ። መጨረሻ ላይ እንደ ጳውሎስ ፍጻሜያችን የሚያምረው ደቀ መዝሙር ላይ ስናተኩር፣ ተልእኳችን ላይ ስናተኩር፣ ሶስተኛስ ቃሉ ላይ ስናተኩር ይገርማችኋል። እኔ አሁን አንዳንዶች ምን ጊዜ ኖሮ ነው እዛ እዛ ስትል ነው መቼ ነው የምታጠናው ብሎ የጠየቀኝ ሰው አለ። ይገርማችኋል። አሁን አይደለም ያጠናሁት። አሁን አልችልም ላጥናም ብል እንደ ድሮ። ያኔ ቄስ ሳልሆን ደብተር እስክሪብቶ ይዤ ቁጭ። አሁን እኮ ማካፈላችሁ የዛሬ 20 ዓመት ያጠናሁትን 5 ኪሎ ሰብኬዋለሁ። ብዙ ቦታ ተለማምጄዋለሁ። አየ ጎዶሎን part ኡን አውጥቻለሁ። Conclusion body ሰርቻለሁ። Topic ሰርቻለሁ። እና ተራይ ሲደርስ ያችን መዘዝ አደረግና ጸልዬ አቧሯን አውራና ቁጭ ነው መለከት። አየ በአንዴ አይመጣም እኮ፣ እንደ ቧንቧ አይደለም። እንደዚህ ሲከፈት ውሃ እንደሚፈስ አይደለም። ዝግጅት ይጠብቃል አይደለም። ቅድመ ጳውሎስ 2 ዓመት ሙሉ በየቀኑ ያስተማራቸው ቀድሞ የተማረውን ነው። ኦ ጳውሎስ 6 ወር አስተማርከን ቃሉን አውቆ መስቲ እጄ ወደ መጫን ቁጭ ብለሽ ተማሪ። ቃል ዋናው እሱ ነው። ቁጭ ብለህ ተማር። ሁለት ሌላው ጳውሎስ ሆኑ ማለት ነው። እነዚህ ሰዎች በሚሊጢን ደሴት ከጌታ የተቀበልኩትን በየአደባባይ በየጓዳ አስተማርኳችሁ እንጂ አንዳች አላስቀረው። በሰው ልብ የሚቀረው ፍጻሜን የሚያሳምረው ቅዱስ ቃል ተኮር ስንሆን ነው። በእውነት ለልጆቻችን ለግላችንም የእግዚአብሔር ጥናት ላይ ያለ ልምምድ እንዴት ነው? በየቀኑ ለ2 ዓመት ማስተማር የሚችል ማንነት አለን? እኔ እጠራጠራለሁ። አንድ ነቢይ በትንቢት ያለኝን ነግሬያችሁ ከሰዓቱ አንጻር ጨርሳለሁ። በእርግጥ ገረሴ ይባላል። ወደ አርባ ምንጭ አልፎ ያለ ከተማ ነው። እና ጌታ ሆይ መቼ ነው ተሐድሶ የምታመጣው? ይሄ ትንሽ ትንሽ አገልግሎት ዘመኔ እኮ ጨረሰው። ጌታ ሆይ አንድ ዕውር እኮ ቢፈወስ ህዝብ ሁሉ ይመጣል። ጌታ ሆይ ለምንድን ነው? ክርክር ገጠምኩ እና ነብዩ በጋሙኛ ነው የሚሰብከው። ማለት ትንቢቱን ያመጣው አንድ ሌላ ሰው ነው የተረጎመልኝ። ኦ ቄስ፣ እግዚአብሔር እንዲህ ይልሃል፣ በቆሎ ውስጥ እንዲህ እንዲህ ብለህ ስትናገር ነበር፣ እግዚአብሔር ሰምቶሃል። በአፍሪካ ቀንድ የመጨረሻው ተሐድሶ ይመጣል። እግዚአብሔር በሚሰራበት ጊዜ ገንዘብ እንድትሆን እንዲህ አድርግ ይልሃል። ምን ላድርግ አልኩ። በእውነት ልቤ ቆመ። ቃሉን ማንበብ ጀምር አለኝ። ቃሉን ማንበብ ጀምር። እንዴት ነው ከዚህ በላይ ማነበው? ይኸውልህ ብዙ አንብቤ ያለው ከዚህ በላይ እንዴት ነው ማነበው ትላለህ አለኝ። እዛው ቁጭ ብዬ አይ ምን መሰለህ አታነብም እኮ ማለቱ አይደለም። ተሐድሶ ሲኖር መከሩ ሲመጣ ብዙዎች ምን እናደርግ ዘንድ መንገዱን አሳየን ሲሉ ለተከታታይ ለማስተማር የሚችል ብቃት የለህም። ሀ ብለህ እስክሪብቶ ደብተር ገዝተህ ወጥረህ አጥና አለኝ። ገባኝ በእውነት። ሰዎች ሁሉ ሲመጡ ፈውስን እኮ አይደለም የምንመግባቸው። ከበሽታ ቢድን ተመልሶ በሞት ይሞታል እኮ። ቃሉን ሰምቶ ከዳነ ግን ሲኦልን አመለጠ አይደለም። በሚመጣው ህዝብ ቅዱስ ቃሉን መመገብ የማንችል ከሆነ፣ መመገብ የማንችል ከሆነ መመገብ አንችልም።
እና ጳውሎስ በአረብ ምድረ በዳ ለ2 ዓመት ወጥሮ አጠና። አየህ፣ አደባባይ ኤፌሶን ላይ ሲመጣ ለ2 ዓመት በየቀኑ ጭጭ ቁጥር 1፣ 2፣ 3፣ 4 እያለ ለ2 ዓመት በየሳምንቱ እኮ አይደለም፣ በየቀኑ። አስገራሚ ትኩረት ነው። በመጨረሻው እናንተ ጋር ባሳለፉት ቀን አንዱም አይጸጽተኝም። ለምን አይጸጽትህም? ከጌታ የተቀበልኩትን የእግዚአብሔርን ቃል ነግሬያቸዋለሁ። ለመቀበል ጊዜ ነበረው፣ ለመመገብ ጊዜ ነበረው። እንግዲህ አራተኛ የመጨረሻው ታውቃላችሁ የጸጋ ስጦታ ነው የተለማመደው። ቃሉን አስታጥቋቸዋል፣ ደቀ መዝሙር አድርጓል። ትኩረቱ ዓላማው ላይ ነው። መንጋውን በደንብ ለይቷል። ለ2 ዓመት ቃል አስተምሯል። የመጨረሻው ጸጋ ስጦታ ነው። እጅ በመጫን ጨርቁ ይፈውስ ጀመር። አጋንንት ይወጣል። ትንቢት ነው፣ ልሳን ነው። ኤፌሶን ነደደች። ሄዳችሁ እዩ። መጽሐፋቸው ተቃጠለ፣ አጋንንቶች ወጡ፣ ንስሐ ገቡ። የእግዚአብሔር ቃል ምድሪቱን ከደነ ይላል። እንዲያውም ቁጥር 20 ላይ ነው የመጨረሻው። እንዲሁም የጌታ ቃል በኃይል ያድግ ያሸንፍ ነበር። በየቀኑ አይደለም፣ አሁን በኃይል ይጨምር፣ በኃይል ያድግ ጀመር። በጳውሎስ ያለው የክርስቶስ ወንጌል ማለት። ዛሬ ከዚህ ክፍል ምንድን ነው የቀረልን? እግዚአብሔር በእውነት ጥያቄ አለው። በኃይል በእድገት በቁጥርና በጥራት እንድንጨምር በኃይል ምን እናርግ? በመጨረሻው ዘመን እንደ ጳውሎስ ፍጻሜያችን እንዴት ይመር? ስለ ተተኪ ደቀ መዝሙር አስብ። በምድር ስትኖር አንድ ሰው እንኳን የምትተካው አይደለም። ዘካርያስና ኤልሳቤጥ አንድ ሰው ተኩ ዮሐንስን። ሐና አንድ ሰው ተካች። እንበረም አንድ ሙሴ ወለደ አይደለም። ሙሴ አንድ ኢያሱ ወለደ። እነዛ አንድ ግን ሺህ የሆኑት። እኔና እናንተ የምናሳድገው አንድ ሰው አለ ወይ? አንድ ሰው በእውነት እና ምሳሌ ሆኜ የምኮተኮተው፣ የማርመው፣ የምመክረው አንድ የሚከተለኝ አለ ወይ? ጳውሎስ ግን 12 አሉኝ ይላችኋል። በኤፌሶን ብቻ 12 አሉኝ ይላችኋል። ትኩረትህ በምን ላይ ነው ይላል ጌታ። በእውነት ፍጻሜ እንዲያምር ሁሉ በሰደቡ ላይ፣ በነቀፉ ላይ፣ በፖለቲካው ላይ፣ በሰበር ዜና ሁሉ ነው ትኩረት የምታደርገው፣ አታድግም። ጳውሎስ በተልእኮ ላይ ነው ትኩረቱ። ያመኑትን ለብቻቸው ልዩ ጊዜ ይሰጣል። ከጌታ የተቀበልከው ላይ ነው ልብህ ወይስ በሰደበህና በወሮ በላ በተሳዳቢ ሁሉ ነው የምትበተነው? ኦ እግዚአብሔር ተጠንቀቁ ይላል። ልብህ በመንገድ ላይ ይሁን ይላል። አሜን አይደለም? ሶስት፣ ትኩረትህ በቃሌ ላይ ነው ወይ ይላል። ሶስተኛ የትኩረት አቅጣጫ ታነባለህ ቃሌን? እስክሪብቶ ደብተር ገዝተህ ዛሬ የምታነበው እኮ ለዛሬ አይጠቅምህም። ለዛሬ 10 ዓመት እግዚአብሔር ሲሰራ እሳት ሲለኩስብህ ትነዳለህ። አሁን ነው መዘጋጀት። በእውነት የጸጋ ስጦታስ አዳፍነናልን? በእኛ ያለው የጸጋ ስጦታ እጅ በመጫን በተለያየ የጸጋ ስጦታዎች እንደ ጢሞቴዎስ እንደሚነድ፣ በዮሐንስ እንደሚነድ የጸጋ ስጦታችን ቸል ብለናልን? ጳውሎስ ይላል አላደረግኩም። ውጤቱ ነው ኤፌሶን ተቀየረች። በኃይል ያድግና ይጨምር ነበር ጳውሎስ ማለት ነው። እግዚአብሔር እንደሰማን እንዲሁ በልባችን ያኑር። እንጸልያለን።